ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን እንግዲህ የሰዓቱን ሰበር መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። እንግዲህ በኢትዮጵያ እግር ኳስ ላይ በጣም ብዙ አወዛጋቢ ነገሮች የተፈጠሩበት አመት ነበር ይሄኛው አመት ማለት ነው። አሁን ደግሞ የቅዱስ ጊዮርጊስ ስፖርት ክለብ ላቀረበው ጥያቄ ምላሽ እስከሚያገኝ ድረስ ከኢትዮጵያ ፕሪሚየር ሊግ ውድድሮች ራሱን ማግለሉን አስታውቋል። የቅዱስ ጊዮርጊስ ስፖርት ማህበር በትላንትናው ዕለት ባወጣው መግለጫው የኢትዮጵያ እግር ኳስ ፌዴሬሽን የሊግ ኮሚቴ የቅዱስ ጊዮርጊስ የሜዳ ተጠቃሚነት ለማሳጣት ከወልዋሎ አዲግራት ዩኒቨርሲቲ ጋር ሊያደርገው የነበረውን ጨዋታ በዝግ ወይንም አዳማ ተጫወቱ በማለት ሁለት ጊዜ እንዲቋረጥ አድርጎታል ብሏል። ይህን ጨዋታ ከዚህ በፊት የተቋረጡ የሌሎች ክለቦች ጨዋታዎችን ባስተናገደበት ሁኔታ የቅዱስ ጊዮርጊስ ክለብን አላስተናገደም ሲል በፌዴሬሽኑ ላይ ቅሬታ አቅርበዋል። እንዲሁም በ29ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ለፋሲል ከነማ የተሰጠው ፎርፌ አግባብነት የሌለውና አድሏዊ መሆኑንም ነው በመግለጫው ያመለከተው። አዲስ ከመጡት የፌዴሬሽኑ አመራሮች ጋር በመተባበር፣ በመቻቻል እና በመተጋገዝ ለመስራት የቅዱስ ጊዮርጊስ ስፖርት ማህበር የበኩሉን ድርሻ ሲወጣ ቆይቷልም ነው ያሉ። በመሆኑም ፌዴሬሽኑ በወሰናቸው ኢፍትሐዊ እርምጃዎች እንዲመረምር እና ያለ አግባብ የተወሰነበትን ፎርፌ እንዲያነሳ የጠየቀ ሲሆን ያቀረባቸው ቅሬታዎች ምላሽ እስኪያገኙ ድረስ ከኢትዮጵያ ፕሪሚየር ሊግ ውድድሮች ራሱን ማግለሉን አስታውቋል ነው የተባለው። እንግዲህ እንደዚህ አይነት ነገሮች ሲከሰቱ የኢትዮጵያ እግር ኳስ ማህበር ጥናቶችን አጥንቶ ጥናቶችን በተጠና መንገድ ነው እንግዲህ ውሳኔዎችን የሚወስነው። ቅዱስ ጊዮርጊስ ደግሞ ያው ስሜታዊነት ከመሆን እንግዲህ ራሱን ቢቆጥብ አሪፍ ይመስለኛል። ከውድድሮች ራሱን ከማግለል ጨዋነት፣ ስፖርታዊ ጨዋነት በሆነ መንገድ ውድድሮችን ቢያከናውን መልካም ይሆናል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ጎረቤት ሀገራችንን ሱዳን እናገኛለን። የሱዳን ወታደራዊ የሽግግር ምክር ቤትና ተቃዋሚ ኃይሎች ስልጣን ለመጋራት ስምምነት ላይ መድረሳቸው ተነግሯል። የሱዳን ወታደራዊ የሽግግር ምክር ቤት ጥምር ተቃዋሚና ተፎካካሪ ፓርቲዎች በሀገሪቱ አጠቃላይ ምርጫ ከመካሄዱ በፊት ስልጣን ለመጋራት ስምምነት ላይ ደርሰዋል። በስምምነቱ መሰረትም ሀገሪቱ በየ3 ዓመቱ የሚቀያየርና ከሁለት በተውጣጣ የጋራ አስተዳደር አማካኝነት የምትመራ ይሆናል። ለዚህም በጋራ ሉዓላዊ ምክር ቤት መመስረት የሚያስችላቸውን ስምምነት ላይ መድረሳቸውንም ነው የተነገረው። እንግዲህ በጣም የሚያስደስት ነው። ምክንያቱም ጎረቤት ሀገር ላይ ሰላም ከሌለ ሁሉም በዛው አዋሳኝ ያለው ሀገሮች ላይም ሰላም አይኖርም ማለት ነው። እንግዲህ ጎረቤታችን ሱዳን ስምምነት ላይ በመድረሳቸው በጣም ደስ ብሎናል። ወደ መጨረሻው መረጃችን ስናልፍ እንግዲህ ሰሞኑን በኢትዮጵያ ወይ ሰሞኑን ማለት ይቻላል በዚህ ዓመት በጣም ኢትዮጵያን የሚያስደፍር፣ ከኢትዮጵያ ባህል ውጪ የሆነ ነገር ተከስቶ ነበር። እንግዲህ ግብረ ሰዶማውያን ወደ ኢትዮጵያ ጉብኝት እናደርጋለን በሚል ያወጡትን መረጃ ሁሉም ኢትዮጵያውያን ተቀባብሎት በጣም ሁሉም ሲያወግዘው ነበረ እና እንግዲህ ዛሬ የወጡ መረጃዎች አሉ። የግብረ ሰዶማውያኑ ጉዞ ተሰርዟል። ቶቶ ቱር የግብረ ሰዶማውያንን አስጎብኚ እንግዲህ ድርጅት በጥቅምት ወር በኢትዮጵያ ሊያደርግ የነበረውን የ16 ቀን ጉብኝቱን ለደንበኞቻችን ሕይወት ስጋት በሚል ለመሰረዝ መወሰኑን እንግዲህ ተገልጿል። ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ነገር የለም። አገራችን እንግዲህ ፈጣሪ ቅርብ በሆነባት ሀገር እንደዚህ አይነት የግብረ ሰዶማውያን ጉብኝት አይካሄድም እንግዲህ በሚል የኢትዮጵያ ሕዝብ ሙሉ ለሙሉ ተቃውሟል። እንግዲህ ለሕይወታቸውም ስጋት ይሆናል ብሎ ስላሰበ ቶቶ ቱርስ ሰርዞታል ማለት ነው። እንኳን ደስ አላችሁ እንላለን። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። አዲስ ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።